በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአግማስ ሚዲያ ቤተሰቦችና ምዕመናን እንደምን ቆያችሁ? ዛሬ የማቀርብላችሁ የአቡነ ዘበሰማያትን ትርጓሜ ነው። አቡነ ዘበሰማያት የሚለውን ጸሎት ትርጓሜን እናያለን። አቡነ ዘበሰማያት በሰማያት ያለ አባታችን፣ አቡነ አባታችን በሉኝ አለ። ቀድሞ ነቢያት ከግብርናተ ዲያብሎስ ወይም ከዲያብሎስ ባርነት እንዳልወጡ ሲያጠይቁ አምላካችን እያሉ ይጸልዩ ነበር። እኛ ግን ከዲያብሎስ ባርነት እንዳወጣን ሲያጠይቅ አባታችን በሉኝ አለ። እግዚእነ ጌታችን፣ መምህርነ መምህራችን በሉኝ አላለም። አንድም ጌታ ሎሌውን መምህርን ደቀ መዝሙሩን ቢወደው ያበላዋል፣ ያጠጣዋል፣ የልቦናውን ምስጢር ያጫውተዋል እንጂ ርስቱን አያወርሰውም። ርስቱን ግን የሚያወርስ ለልጁ ነው። እሱ ግን የማታልፍ ርስቱን መንግሥተ ሰማያትን ያወርሰናልና። አንድም አባት ለልጁ እንዲራራ ይራራልናልና። በሰማያት የምትኖር አለ። ከምድራዊ አባት ሲለይ፣ ምድራዊ አባት ሲወልድ በግዘፍ ሲያሳድግ በግዘፍ ነው። ኋላም ኃላፊ ርስቱን ያወርሰዋል፣ ኋላ ሞትን ያስከትልበታል። እሱ ግን ሲወልደን በረቂቅ ሲያሳድገን በረቂቅ ነው። ኋላም የማታልፍ ርስቱን መንግሥተ ሰማያትን ያወርሰናልና። አንድም ጌታ በሙሉ በሁሉ ሙሉ ሲሆን ስለ ልዕልናው በሰማይ አለ ይባላልና። ቦ ጸሎቱ በሰቂለ ሕሊና ይሁን ሲል እንዲህ አለ። ይትቀደስ ስምከ፣ ስምህ ይቀደስ፣ ስመ ወላዲ፣ ስመ ተወላዲ፣ ስመ ጸራጺ ይለይልን በሉኝ። አንድም መላእክት ቅዱስ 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 ብለው ስምህን አመስግነው ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ ቅዱስ ብለን አመስግነንህ ቅድስናህን ተሳትፈን እንድንኖር አድርገኝ በሉኝ አለ። ትምጻእ መንግሥትከ፣ መንግሥትህ ትምጣ፣ መንግሥተ ሰማይ ትምጣለን በሉኝ። ትምጣ ማለቱ ግን ከወዲያ ያለች ከወዲህ የሌለች ሁና ከወዲያ ወዲህ የምትሄድ ሁና አይደለም፣ ትገለጽልን በሉ ሲል ነው እንጂ። አንድም ልጅነት ትሰጠን በሉኝ ሲል ነው። ወይኩን ፈቃድከ በከመ በሰማይ፣ ፈቃድህ በሰማይ እንደሆነች መላእክት በሰማይ ሊያመሰግኑ ፈቃድህ እንደሆነ እኛም እናመሰግንህ ዘንድ ፈቃድህ ይሁን በሉኝ። አንድም ኋላ ሙተን ተነስተን ልናመሰግንህ ፈቃድህ እንደሆነ ዛሬም በሕይወተ ሥጋ ሳለን እናመሰግንህ ዘንድ ፈቃድህ ይሁን በሉኝ። አንድም መላእክት በሰማይ አመስግነውህ ያው ምስጋናው ምግብ ሆኗቸው እንዲኖር። ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም፣ እንዲሁ በምድር ትሁን የዕለት ምግባችንን ስጠን ዛሬ። ዘፍጥረት 28 ቁጥር 20፣ ምሳሌ 30 61፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 8፣ ማር ይስሐቅ ምዕራፍ 12። ለእኛም በዚህ ዓለም ሳለን ለዕለት ምግባችንን ስጠን በሉኝ። በዚህ መጽሐፍ ተባብረውታል። ያዕቆብ በኦሪቱ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ እግዚአብሔር አምላኬ ይሆንልኛል ብሏል። በዘፍጥረት 28 ቁጥር 20 ላይ እንደሚነበበው። ሰለሞንም ከንቱነትን ሐሰተኝነትን ከኔ አርቃቸው፣ ድህነትና ባለጸግነትን አትስጠኝ፣ ድህነትንና ባለጸግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ በማለት ተናግሯል። ምሳሌ ምዕራፍ 30 ቁጥር 8። ሐዋርያው ቅዱስ ጳውሎስም ምግብና ልብስ ከኖረን ግን እርሱ ይበቃናል ብሏል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 8 ላይ። ሰለስቱ ምዕትም በሕንፃ መነኮሳት ብር ወርቅ ያለመጠን ወዳጅ አትሁኑ፣ የዕለቱ ልብሳችሁ የዕለት ምግባችሁን ከያዛችሁ ወርቅ ብር ይዛችሁ አትመንኑ ብለው ተናግረዋል። አንድም የዕለት ምግባችንን ያለው ቃለ እግዚአብሔርን ትንቢተ አሞጽ ምዕራፍ 8 ከቁጥር 11 እስከ 13፣ ሁለተኛ ንስሐን፣ ሶስተኛ ሥጋና ወደሙን ነው። በመሆኑም ቃለ እግዚአብሔር ከሚነገርበት አደባባይ አትለየኝ በሉኝ ሲል የዕለት ምግባችንን አለ። የእግዚአብሔር ቃል የልብ ወይም የነፍስ ምግብ ነው። ቃለ እግዚአብሔርን ትምህርት ያለው ሰው ቢራብ ይጠግባል ይላል ቢታመም እድናለሁ ይላል፣ ስታረዝ እለብሳለሁ ይላል። ቃለ እግዚአብሔር ያላወቀ ተስፋ ቆራጭ ነው። የእግዚአብሔር ቃል ማጣትን ጽኑ ረሃብ ይለዋል። ነቢዩ አሞጽ ጌታ እግዚአብሔር እርሱም የእግዚአብሔር ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ትንቢተ አሞጽ ምዕራፍ 8 ከቁጥር 11 እስከ 13። ንስሐን ሥጋ ወደሙንም የዕለት ምግብ ይለዋልና ንስሐን ሥጋ ወደሙን አትንሳን፣ የዕለት ምግባችንን ስጠን ለዛሬ ብላችሁ ለምኑኝ አለ። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ እኛም የበደለንን ይቅር እንል ዘንድ የበደላችንን ይቅር በለን በሉኝ። ይህማ ማስተካከል አይሆንምን ቢሉ አይሆንም። ሰው ይቅር ማለቱ እኔንም እግዚአብሔር ይቅር ይለኛል ብሎ ነውና። አንድም ይቅር ማለቱ ቅሉ ያላንተ ፈቃድ አይሆንም ሲል ልበ አምላክ ዳዊት አቤቱ ንጹሕ ልቦና ፍጠርልኝ የቀናውንም መንፈስ በውስጤ አዲስ እንዳለ። ኢታብአነ እግዚኦ ውስተ መንሱት፣ ጌታ ሆይ ወደ ፈተና አታግባን። ወደ ተለያዩ የሰይጣን ወጥመድና ፈተና ከእግዚአብሔር ጸጋ ተለይተን እንዳንገባ እንድንጸልይ ያስተምረናል። ማቴዎስ ምዕራፍ 26 ቁጥር 41። ፈታኝ ማን ነው ያለ እንደሆነ ዲያብሎስ ማለት ዖፈ ጽሩር ነድሚ ፈታዊ አምላክ ማለት ነው። ሰይጣን ማለት መስተቃርን መስጻርር ባላንጋራ ማለት ነው። ጋኔን ማለት ሩቅ ውዱቅ ማለት ነው። ስብልያኖስ ማለት አለቃ ማለት ነው። የሰው ልጆችን ደግነት የማይወድ የሚፈትን። ወደ ፈተና አታግባን ሲል አዳምም ከነ ልጆቹ ከወጣበት ዲያብሎስ ከነ ሰራዊቱ ከገባበት ከጥፋት አታግባን ብላችሁ ብትለምኑኝ አላገባችሁም። አንድም ሌሊት ከተመከረበት ጦር ከተወረወረበት ተኩላ ከመሸቀበት ነብር ከወለደችበት ስፍራ አታደርሰን ብላችሁ ብትለምኑኝ አላደርሳችሁም ማለቱ ነው። አንድም ንስሐ ሳንገባ ኃጢአታችንን ሳንጨርስ ሰውነታችንን ከኃጢአት ሳናነጻ ገሃነመ እሳት ከመግባት አድነን። አንድም ከምድር እንደ ሰርዶ ከሰማይ እንደ በረዶ ከታዘዘው አድነን ብላችሁ ብትለምኑኝ አድናችኋለሁ ሲል ነው። አላ አድኅነነ ወባልሐነ እምኩሉ እኩይ፣ ከክፉ ሁሉ አድነን እንጂ። እንዲህ ብለን መጸለያችን የእግዚአብሔርን አዳኝነት መመስከራችን ነው። ክፉ የተባለው ከዲያብሎስ ሽንገላ ፈተና፣ ከኃጢአት ረሃብ ወጥመድ አድነን ሲል ከመከራ ሥጋ ረሃብ፣ ጦርነት፣ ስደት፣ መታረዝ፣ ደዌ ሥጋ ወይም በሽታ፣ ከመከራ ነፍስ መናፍቅነት፣ እምነትን መጠራጠር፣ ክህደት፣ ተስፋ መቁረጥ የመሳሰሉት ናቸው። መንግስት ያንተ ናትና ኃይል ክብርም ለዘላለሙ አሜን። መንግስት ያንተ ናትና ሲል ስልጣኑን የባህሪ ሁሉንም ለማድረግ ይችላልና ስልጣን ገንዘቡ ነውና። ለኃይል ሲል ኃይል ከሃሊነትም የባህሪ የሆነው ሁሉም ለማድረግ ችሎታ ያለህ አንተ ነህ ስንል ለእኛም ኃይል ጽናትን ስጠን፣ ለሰይጣንም እንዲሰለጥን ኃይል አትስጠው ስንል እንዲህ ብለን እንለምናለን። አምርኋ ክብር ሲል የክብር የምስጋና ጌታ እግዚአብሔር ብቻ ነው። አንደበትም ሁሉ ለእርሱ ይገዛል። ክብርም የባህሪ ገንዘብህ ነው ብለን እናመሰግነዋለን። ለእኛም አክብረን ክብርን እንዲያድለን እንጸልያለን። ለዘላለሙ ሲል አምላካችን ለዘላለማዊ ስጦታውና ይቅርታው ለዘላለሙ ነውና ሁሉም ያልፋል። የእግዚአብሔር ስጦታ ዘላለም የቆረጠበት ጊዜ የለም። ለዘላለም ብለን እናመሰግነዋለን። መዝሙር 135 ከቁጥር 1 እስከ 2። አሜን ቃሉ የዕብራይስጥ ነው። በግዕዝ ለይኩን በአማርኛ ደግሞ ይደረግልን ማለት ነው። ስለዚህ ከላይ ስናትተው የነበረው ይሁን ይደረግልን ብለን ማመንና ይሁንልን ብሎ በዚህ ቃል መዝጋት ወይም መፈጸም ተገቢ ነው። ስብሐት ለእግዚአብሔር።